የማይደፈሩ ተቋማትን የበይነመረብ አጥራቸውን እያለፈና መረጃቸውን እየመነተፈ እሱ መዝናኛዬ ነው ይላል። ከመጥፎ ዕድል ጋር በአስቸጋሪ ዓለም ውስጥ የተወለደ የተዋጣለት ጠላፊ ይሉታል። መረጃ አዲሱ ነዳጅ በሆነበት ዓለም ውስጥ ሰርጎ ገቦቹ አዳዲሶቹ የዱር አውሬዎች ናቸው ይባልላቸዋል። እሱ ግን ያደንኳቸውን ልበላቸው ሳይሆን ልዝናናባቸውና አቅሜን ላሳይባቸው ነው ቢልም ባለወንጭፎቹ እረኞች ግን አልታገሱትም። ታዳጊው ጠላፊ ጆናታን ጄምስ።
Jonathan James managed to install a backdoor in U.S. military servers and access the source code of the International Space Station.
ጆናታን ጄምስ ታህሳስ 12 1983 ፒንክረስት በምትባል ትንሽ መንደር የኮምፒውተር programmer ከሆነው አባቱና የቤት እመቤት ከሆነችው እናቱ ተወለደ። የኮምፒውተር ፍላጎቱ የጀመረው በ6 ዓመቱ የአባቱን ኮምፒውተር በመደበኛነት የቪዲዮ ጨዋታዎችን ሲጫወት ነበር። በኋላም ፍላጎቱ ቀስ በቀስ ከዕድሜው ጋር እያደገ ጨዋታዎችን ከመጫወት አልፎ C የተባለ የ programming ቋንቋን መማር ጀመረ። አባቱ አንድ ቀን ወደ ቤቱ ሲመጣ የግል ኮምፒውተሩ ከ Windows OS ወደ Linux OS መቀየሩን አይቶ የልጁ ኮምፒውተር የማወቅ ጉጉት አስገርሞታል። ጀምስ ሊኑክስን በአባቱ ኮምፒውተር ላይ የጫነው ከፍላጎቱ የተነሳ ያልተለመደውን operating system ለመፈተሽና እንዴት እንደሚሰራ ለመረዳት ነበር። በ10ዎቹ ዕድሜ ውስጥ በኮምፒውተርና ቴክኖሎጂ በላቀ ሁኔታ ስለተጠመደ አብዛኛውን ትርፍ ጊዜውን ቀን ከሌት በኮምፒውተሩ ላይ ስለሚያሳልፍ ወላጆቹ ከቀድሞው በባሰ ሁኔታ የልጃቸው ነገር ሲያሳስባቸው ጠንከር ያሉ እርምጃዎችን በመውሰድ ለማስቆም ሞከሩ። አንድ ቀን ኮምፒውተሩን ወስደው መጠቀም እንደማይችል ሲነግሩት ከቤት በመጥፋት ትልቅ ተቃውሞውን ገለጸ። ጠላፊን ለመረዳት በመጀመሪያ የማወቅ ጉጉታቸውንና የማያቋርጥ የእውቀት ፍለጋን መረዳት አለባችሁ ወደሚባልላቸው ሀከሮች እየተቀላቀለ እንደሆነ አላወቁም ነበርና በሁኔታው በመደናገጥ በፖሊስ እርዳታ ልጃቸውን ካገኙ በኋላ የኮምፒውተር ሱሱ በትምህርት ቤት ውጤቱ ላይ ምንም ጉዳት እንደማያመጣ ሲያሳምናቸው ኮምፒውተሩን ከመመለስ ውጪ ሌላ አማራጭ አልታያቸውም። በእርግጥም ጊዜውን የሚያጠፋባቸው video game እና የ programming ትምህርት ውጤቶቹ ላይ ተጽዕኖ እያሳደሩ አልነበረም። በኋላ ላይ በሚማርበት በሚያሚ ዳዲ ትምህርት ቤት ውስጥ ሲስተሙን ሰብሮ በመግባት ውጤቱን በሪፖርቶች ውስጥ እንዳስተካከለ ታወቀ። በዚህ ጊዜ ጀምስ አብዛኛውን ጊዜውን ከሌሎች ጠላፊዎች ጋር በመገናኘት በመስመር ላይ ስለ ጠለፋ ከቀን ወደ ቀን የበለጠ ስለሚማር የራሱን የጠለፋ ተለዋጭ ስም ኮምሬድ በማለት ሰየመ። የትምህርት ተቋማትን በመጥለፍ የተበረታታው ጀምስ አሁን ደግሞ ትልቅ የጠለፋ ግቦችን በማውጣት ከሰኔ እስከ ጥቅምት በተለያዩ ስርዓቶች ውስጥ ተከታታይ ጥቃቶችን ፈጸመ። የመጀመሪያ ኢላማው የነበረው በወቅቱ አሜሪካ ውስጥ ካሉት ትላልቅ የኮሚኒኬሽን ኩባንያዎች አንዱ የሆነው ቤል ሳውዝ ቴሌኮም ቢሆንም እዚህ ግባ የሚባል ጥሰት አላደረሰበትም። የጠለፋ ዝርዝሮቹ ሙሉ በሙሉ ባይታወቁም እሱ ግን ዋና ዓላማው ትርፍ ማግኘት ወይም መረጃ መስረቅና መሸጥ ሳይሆን ትልቅ ድርጅቶች ላይ ኢላማ በማድረግ የመጥለፍ ችሎታውን ስለመሞከር ነበር። በሰኔ 1999 የሚያድናቸውን ተጋላጭ አገልጋዮችን በመጠቀም ፋየርዎሎቻቸውን በማለፍ በሚያስደንቅ ሁኔታ በሃንትስቪል አላባማ ውስጥ በሚገኘው የማርሻል ጠፈር የበረራ ማዕከል ወደ ሆነው የናሳ ክፍል ሰርጎ ገባ። የሮኬት ሞተሮችን የሚያመርቱበት እና የሚሞክሩበት እንዲሁም ለአይኤስኤስ ዓለም አቀፍ የጠፈር ጣቢያ የመገናኛ ስርዓቶች ትልቅ ጠቀሜታ ያለው የናሳ ክፍል ነበር። ጀምስ አይኤስኤስን የሕይወት ድጋፍ ወሳኝ አካላት የሚቆጣጠር የ programming source code መዳረሻ አግኝቷል። ሲስተሙ በአይኤስኤስ የመኖሪያ ክፍሎች ውስጥ አካባቢን ለመቆጣጠር እና ለመጠበቅ የተነደፈ ሲሆን በሚሊዮኖች የሚቆጠር ዶላር እንደሚሆንም ተገምቷል።
የናሳ የደህንነት ባለሙያዎች ቀጥተኛ ጉዳት የደረሰበትን የናሳ ክፍል ጥቃት ለመረዳትና ለማስተካከል ኔትወርክ ተበላሽቷል በማለት እንዲዘጉት ተገደዋል። የጠፈር ኤጀንሲ ቃል አቀባይ ብሪያን እንደተናገሩት የተጎዱት ኮምፒውተሮች በምንም መልኩ ከማዘዝና ከመቆጣጠር ጋር የተገናኙ አይደሉም። ስለዚህ ሮኬቶችን ለመምታት ሆነ ሳተላይቶችን ከምህዋር የመወርወር ዕድል አልነበራቸውም። ነገር ግን የፍትህ ዲፓርትመንት ናሳ ከ40,000 ዶላር በላይ በጉልበትና ለመተካት ወጪ አድርጓል ሲሉ ተናግረዋል። ኤፍቢአይ ከናሳ ጋር አብሮ በመስራት ላይ ሳለ ወረራውን እንዳወቁ ሲነገራቸው አደገኛውን ጠላፊ መከታተል ጀመሩ። ጀምስ ግን አሁንም የሚውለው ትምህርት ቤት ነው። የዓለም ስመ ገናናውን የናሳን ትልቅ ክፍል ለ3 ሳምንት እንዲዘጋ ምክንያት ይሆናል ብሎ ይህን ታናሽ ብላቴና ማን ይጠረጥራል? እሱ ብቻ ጠዋት ለትምህርት ወደ class፣ ምሽት ደግሞ መዝናኛ ወዳደረገው ጠለፋው ይሰማራል። አሁን ደግሞ ፊቱን ወደ ፔንታጎን በማዞር ግዙፍ የሆኑ የዩናይትድ ስቴትስ የመከላከያ ሚኒስቴር ክፍል ለአገሪቱ ብሔራዊ ደህንነት የውጭ ስጋቶች ወደሚተነትን ተቋም ወይም DTRA ውስጥ በመግባት በደርዘን የሚቆጠሩ የመከላከያ ዲፓርትመንት ኮምፒውተሮችን በማግኘት ለፔንታጎን ከሚሰሩ የኢሜይል ተጠቃሚዎች በሺዎች የሚቆጠሩ ደብዳቤዎችን ማውረድ ችሏል። ነገር ግን ወደዚህ ታላቅ መስሪያ ቤት ያደረገው የመረጃ ምንተፋ ለብላቴናው የመጨረሻ ጠለፋና ሌላ መዘዝ የሚያመጣበት ነበር። በጥር 2000 የመከላከያ ዲፓርትመንት ወኪሎች ከፒንክረስት ፖሊሶች ጋር ጀምስ እንዲታሰር ትዕዛዝ ሰጡ። ምንም እንኳን እንዴት እንደደረሱበት ባይገለጽም። ጥር 26 የጥይት መከላከያ ያደረጉና ሽጉጥ የያዙ ወኪሎች ቤቱን ወረሩና ከቤቱ ውስጥ አንድ ላፕቶፕ፣ አንድ የኪስ ኮምፒውተሮች እንዲሁም አራት ፒሲዎችን ያዙ። ጀምስ በኮምፒውተር ጠለፋ ምክንያት በፌዴራል ደረጃ የእስር ጊዜ የተፈረደበት የመጀመሪያው ወጣት አደረገው። ጀምስ ከመርማሪዎቹ ጋር በንቃት ይተባበራቸው ነበርና እንዴት እነሱን መጥለፍ እንደቻለ በዝርዝር አስረድቷቸዋል። የመታሰሩ ዜና ከተሰማ በኋላ በትምህርት ቤታቸው ዝነኛ ለመሆን በቅቷል። ጀምስም መንግስት በኮምፒውተር ኔትወርክ ላይ የደህንነት እርምጃዎችን ከቁም ነገር አልወሰደም ሲል ለመገናኛ ብዙሃን አስተያየቱን ሰጥቷል። ደህንነቱ ያልተጠበቀ አሰራርን በቀላሉ ለማበላሸት ሌት ተቀን ሳይታክት በማጥናት የሲ ኮምፒውተር programming ቋንቋን እንደ እጁ መዳፍ እንደሚያውቀው ጠቁሟል። በምርመራው ወቅት የ16 ዓመት ታዳጊ የነበረው ጀምስ ናሳንና የአሜሪካ መከላከያ ሚኒስቴርን በመጥለፍ በሁለት ክሶች ወንጀለኛ መሆኑን ቢያምንም ቫይረሶችን እንዳልሰራ፣ ፋይሎችን እንዳልሰረዘ ወይም የይለፍ ቃሎችን እንዳልለወጠ፣ በተበላሹ ስርዓቶችም ላይ ምንም አይነት ጉዳት እንዳላደረሰ ተናግሯል። በእርግጥ እሱ የሚያውቀው በሚሊዮን ዶላር የሚያወጡ source ኮዶችን በታማኝነት እንደተወ እንጂ ናሳን ለ3 ሳምንት እንዳዘጋ አያውቅም። ለዚህም ይመስላል ኢማኑኤል ጎልድስተን የተባለ ጀርመናዊ የፊዚክስ ሊቅ የጠላፊው አስተሳሰብ በተጠቂው በኩል ወይም በሌላ በኩል ምን እንደሚከሰት በትክክል አይመለከትም ያለው። በምርመራው ላይ ከመንግስት ባለስልጣናት ጋር በመተባበር ፍርድ ቤቱ ለአካለ መጠን ያልደረሱ ልጆች በፈጸሙት ወንጀለኞች ጥፋተኛ ሆኖ እንዲገኝ በማድረግና ትልቅ ሰው ቢሆን ኖሮ ቢያንስ 10 ዓመት እስራትና ከፍተኛ ቅጣት ሊጠብቀው እንደሚችል በማስታወስ ለ6 ወራት የቤት እስራትና ከጥናት ውጭ የኮምፒውተር ማሽንን ለመዝናኛ ዓላማዎች እንዳይጠቀም በመከልከል ፍርድ ቤቱ ለፈጸመው ድርጊት ለናሳና ለአሜሪካ መከላከያ ሚኒስቴር የጽሑፍ ይቅርታ እንዲጠይቅ አድርገውታል። የፍርድ ቤቱ ዳኞች ለጀምስ የ6 ወር እስራት ብቻ በመስጠት በለዘብተኝነት ቢያልፉትም እንደታሰበው አልሆነም። ብዙም ሳይቆይ የቤቱን እስራት በመጣስ መንገድ ላይ በፖሊስ ተይዟል። ለዚህም ፍርድ ቤቱ የድሮውን ቅጣት በመተው በ6 ወራት እስራት እንዲተካ በመወሰን በአላባማ የወጣት ማረሚያ ማዕከል እንዲታሰር ተደረገ። በዩናይትድ ስቴትስ ውስጥ አንድ ታዳጊ ከኮምፒውተር ጋር በተያያዘ ወንጀል ፈጸመ መባሉ በመገናኛ ብዙሃን ላይ ትልቅ ትኩረት እንዲያገኝ አድርጎታል። ከተያዘም በኋላ ለጋዜጠኞች እንደገለጸው ይህን የሚያደርገው ልክ እንደ ቪዲዮ ጨዋታዎች ለመዝናናት ብቻ በመሆኑና ለችግር ስለማይጠቅም ለማቆም ቆርጦ እንደተነሳ ተናገረ።
ከ6 ወራት በኋላ ከወጣቶች የማረሚያ ማዕከል እንደተለቀቀ በወላጆቹ ቤት ውስጥ ሚዲያዎችን በማስወገድ መደበኛ ሕይወትን ለመምራት ወሰነ። በሚያሳዝን ሁኔታ ጀምስ ለመኖር የሚፈልገው ተራ ሕይወት ብዙም አልዘለቀም። በጥር 2007 ሚስጥራዊው ቡድን እንደ ቲጄኤክስ ቦስተን ገበያ ባሉ ኩባንያዎች ላይ ለደረሰው ግዙፍ የክሬዲት ካርድ ጥሰት ተጠያቂ በሆነው በአልበርት ጎንዛሌዝ የሚመራ ግዙፍ የሳይበር ስርቆት ቡድን ፍለጋ ላይ ነበር። ሰርጎ ገቦች በሚሊዮን የሚቆጠሩ ተጠቃሚዎችን የክሬዲት ካርድ መረጃ ሰርቀው በሕገወጥ መንገድ በመጠቀም በደንበኞችና በድርጅቶች ከፍተኛ ጉዳት አድርሰዋል። አንዳንድ የጀምስ ባልደረቦችና ጓደኞቹ የወሮ በሎቹ ቡድን አባላት ነበሩ ተብሎ ይታሰባል። የሚስጥር አገልግሎት ወኪሎቹ የወንበዴውን ቡድን በመግለጥ መንገድ ላይ ነበሩና በሳይበር ወንጀል ውስጥ የተሳተፉትን የጎንዛሌዝ አጋሮችን በማነጋገር ከመጥለፍ መድረኮች እንደሚያውቁት ሲናገሩ ወኪሎቹ ለጉዳዩ ትኩረት ሰጥተውታል። መርማሪዎቹ ጀምስን እንዲጠራጠሩ ያደረጋቸው እውነታ ከጎንዛሌዝ ጋር በመተባበር አንድ ያልታወቀ ጠላፊ ጄጄ የሚል ቅጽል ስም ነበረው። ይህም ስም ከጆናታን ጀምስ የመጀመሪያ ፊደላት ጋር የተገጣጠመ ሲሆን ቤቱን ለመፈተሽ ማዘዣ ለማውጣት በቂ ነበር። እንደ አውሮፓውያን ዘመን ቀመር በጥር 2007 የሚስጥር አገልግሎት ወኪሎች በክሬዲት ካርድ ጥሰት ውስጥ ያለው ሚና ለመመርመር የጀምስን፣ የወንድሙንና የሴት ጓደኛውን ቤቶች ወረሩ። በቤቱ ላይ በተደረገው ወረራ ቀደም ሲል የተደረገ ራስን የማጥፋት ሙከራ፣ ሽጉጥና የሟች ማስታወሻ አግኝተዋል። ጄምስ ግን በቀጠለው ወረራ ወቅት ንጹሕ ነኝ እያለ ነበር። በኋላ የማይታወቀው ጄጄ ስቴቨን ዋትስ ነበር። እሱም ብዙውን ጊዜ በአውታረ መረቡ ላይ ጂም ጆንስ በሚለው ስም የሚፈርም ሌላ ጠላፊ ሆኖ ተገኘ። ወኪሎቹ ጀምስን በመካሄድ ላይ ካሉ ወንጀሎች ጋር የሚያገናኘው ምንም ነገር ማግኘት አልቻሉም። በድብቅ አገልግሎት እንደገና የተከሰቱትን ክስተቶች ተከትሎ በመንፈስ ጭንቀት ውስጥ ብዙ ጊዜ ይሰቃይ ነበር የተባለው ጀምስ ግንቦት 18 ቀን 2008 በመኖሪያ ቤታቸው መታጠቢያ ቤት ውስጥ ሞቶ ተገኝቷል። አንድ ራስን የማጥፋት ማስታወሻ ከአቅራቢያው ከፔይፓል password እና ሌሎች በርካታ መለያዎች ጋር ተገኝቷል። ማስታወሻውም እንዲህ ይል ነበር። በእኛ የፍትህ ስርዓት አላምንም። ምናልባት የዛሬ ድርጊቴና ይህ ደብዳቤ ለሕዝቡ የበለጠ ጠንከር ያለ መልእክት ይልካል። ነገር ግን ሁኔታውን መቆጣጠር ተስኖኛል። እውነት ለመናገር ከቲጄኤክስ የጠለፋ ታሪክ ጋር ምንም ግንኙነት የለኝም። ምንም እንኳን ክሪስ እና አልበርት ጎንዛሌዝ ፌዴሬሽኑ እስካሁን ከያዛቸው እጅግ በጣም አደገኛና አጥፊ ጠላፊዎች ቢሆኑም፣ እኔ ግን ከእነዚህ ሁለት ደደቦች ይልቅ የሕዝብ አስተያየት የበለጠ ጎጂ ነው። እኔ የማሸንፈው ባልሰራሁት ወንጀል ለ20፣ 10 ወይም 5 ዓመታት በእስር ቤት በመቆየቴ ሳይሆን የማሸንፍበት መንገድ ይህ ነው። ቢያንስ በነፃነት ነው። በቀጣዮቹ ዓመታት ብዙ ያልተረጋገጡ ወሬዎች ስለሞቱ ተሰራጩ። የሞተበት ትክክለኛ መንስኤ ናሳንና ፔንታጎንን በጠለፋ ጊዜ ባገኘው ከፍተኛ ምስጢራዊ መረጃ ነው፣ ባልሰራው ወንጀል በሕግ እንደሚጠየቅ በማመን ነው፣ በነበረበት depression ላይ የሕግ አካላት ሲያስጨንቁትና ነፃነቱን ስላሳጡት ነው የሚሉ ውዝግቦች ተፈጥረዋል። ከዚህ ዓለም በሞት ከተለየ በኋላ በሚያሚ ሄራልድ አጭር የሟቹን ጠላፊ ታሪክ ታትሞ ነበር። ይህም እንደ ልዩ አስተዋይ ወጣት፣ የኮምፒውተር ሊቅ፣ በቤተሰቦቹና በጓደኞቹ የሚናፈቅ እንደሆነ ያትታል። ያም ሆነ ይህ መዝናኛው ያደረገው ጠለፋ ታዳጊውን ከታላላቅ መስሪያ ቤቶች በር እንዲያንኳኳ በማድረግ በቀጥታም ሆነ በተዘዋዋሪ የሞቱ ምክንያት ሆነዋል። ለዛሬ የነበረን የሀከሮች ታሪክ በዚህ እንጨርሳለን። ስለ ጆናታን ጀምስ የተሰማችሁን በ comment አሳውቁን። Like፣ share እና subscribe በማድረግ አጋርነታችሁን አሳዩ። እናመሰግናለን።